ማንም ሊደፍር የማይችለው ነገር ነው የተደፈረው። ለምን እኔ ሌላውን ነገር ሳይሆን እግሬ መንቀሳቀስ ስለማይችል እግሬ መንቀሳቀስ የማልችለው ልጅ ነኝ፣ ችግር የለውም።
የሆነ ተኝተን ምን ብለናል? መብረን ማጥፊያው ሁሉ ሩቅ ይሆን የለ አጥፋ እንጂ አጥፍተሽ ተኝ እባክሽ ሁሉ እላታለሁ።
ከምንም ከምንም በላይ የሚሆነው ምንድነው? ሰው ሆነህ ሰው መሆንህ ሲነገር በጣም ነው ደስ የሚለው። በንግግር ሳይሆን በድርጊት።
እኔ እንደውም እኮ እሷ ነች የምትሄድበት ቦታ የተከለከለችው፣ እግሯ ጤነኛ ሳይሆን እሷ እንዳትወጣ ወደምትፈልገው ቦታ እንዳትሄድ እሷ ነች የተከለከለችው። ለኔማ 24 ሰዓት ቤት ቁጭ እንድትል ተደርጎ ተሰርታለች።
የሆነ ሰው ጠይቆ መጥቶ የሆነች ነገር ይዞ መጥቶ አውርቶ ከሄደ ውይ በስመ አብ፣ ኧረ መንግስተ ሰማያት መግባት ነው የሚመስለኝ ነበረውና።
ቅጣው ሲጠራ አጠገቡ ቅጣው ተክለማርያም ከሚለው ይልቅ እኮ ቅጣው ሳራ በሚለው ነው የምታወቀው። እና ብዙ ሰው የሆነ ነገር ሲሆን ሳራ ደህና ነች ነው የሚለኝ እና ምነው ጠፋህ ማንም በፍጹም አይለኝም። ምነው ጠፋችሁ ነው የሚለኝ እንጂ ምነው ጠፋህ የሚለኝ ሰው የለም። እና
አንተም ሰሞኑን ከተጋበዝክ በኋላ ዩቲዩብ ላይ አድማጮችም ሳራ የታለች እያሉ
ሳራ የታለች ነው ሁልጊዜ የሚጠራው። ስለዚህ ክቡራን አድማጮቻችን የምገልጽላቸው ትልቅ ነገር ቢኖር ዛሬ አሁን የምንገኝበት ስቱዲዮ ባለ አራተኛ ፎቅ ላይ ነው የምንገኘው እና በደረጃ ነው የሚወጣው። ለ6 ዓመታት እግሮቿ ሳይንቀሳቀስ ቤት ውስጥ ቁጭ ብላ በአራት እግሮቿ ይባል በእጆቿ መሬት ላይ እየተደገፈች ስትንቀሳቀስ የነበረች ሰው ከአንድ ቦታ አንድ ቦታ ለመሄድ በኋላ ላይ ኦፕራሲዮን ከተሰራች በኋላ ክራንች ስትጠቀም የነበረች እንስት አንበሳ ዛሬ አራተኛ ፎቅ ድረስ እኔም ሳልደግፋት እኔም ቀድሚያት ገብቻለሁ። ከኔ በኋላ ራሷ ነች አራቱንም ፎቅ አላውቅም በሶምሶማ አላውቅም ተደግፋ እንዴት ተንሸራታ ይሁን ተስባ እንዴት እንደመጣች ያለምንም ደጋፊ ለብቻው አራተኛ ፎቅ ድረስ በመምጣት ጎኔ ቁጭ ብላለች። እባክሽ ድምጽሽን አሰሚያቸው።
አመሰግናለሁ። ሳራ መርሻ ነኝ። እንዴት ናችሁ? አመሰግናለሁኝ። የመጣሁት ግን በደረጃውን እየተራመድኩ
እየተንሸራተትኩ ማለት ነው።
አይደለም፣ እየተራመድኩኝ አንዳንድ እያልኩ ነው የመጣሁት።
ማንም ሰው አልደግፈሽ።
እኔ ራሱ በጣም ነው ደስ ያለኝ እዚህ በር ላይ ሳገኛት እንዴ ክራንች ውስጥ ነው ያልኳት። ባለፈው ሳምንት እንዳጋጣሚ 22 ተገናኝተን ነበር። የዛን ጊዜ አንድ ክራንች ይዛ ነበር። ከዛ በፊት ግን መጀመሪያ ጊዜ ሳገኛት የምርቃችን ቀን ትዝ ይላል። በዊልቸር ነበር አይደል?
ሁለት ክራንች ነበር።
ሁለት ክራንች አድርጋ
እንጂ ዊልቸር አልነበረም።
ዊልቸር አልነበረም።
አዎ ሁለት ክራንች። አሁን መቸለታ አንድ ክራንች ነበር። አሁን ደግሞ
ዛሬ ደግሞ
እሱም ልምድ ስለሆነብኝ ነው። አንዳንድ ጊዜ የለመድካቸው ነገሮች መተው አትችልም። ለዛ ብቻዬን ስሆን ጭንቅ ስለሚለኝ አንዷን ዝም ብዬ ለ confidence ብዬ እንጂ አሁን ደግሞ በቃ ተውኩት።
የሚገርም ነገር እኔ አሁን አንድ እንትን አለኝ። ዛሬ ነው ለመጀመሪያ ጊዜ እንግዲህ ብቻዋን ስትሄዳለች ብቻዋን እኔ ሳልኖር ግን አብረን ሄደን ሰዓቷ ስለደረሰችብኝ ሮጬ ልግባ አንቺ ከኋላ ነይ ብዬ እዚህ ጋር ቁጭ ብዬ ሁሉ ሀሳቤ እሷ ጋር ነው ያለው። ደረጃው እንዴት ነው ብዬ አንድ ደረጃ ሁለት ደረጃ ልትወጣ ትችላለች። አጠገቧ ብሆን ግን በእርግጠኝነት ነው የምነግርህ፣ አጠገቧ ብሆን አልደግፋትም እኮ። እንደውም እንደው በጨዋታ ጨዋታ ላይ ማምጣታችን አይቀርም አይደል? በፊት በፊት እግሯ ሳይንቀሳቀስ ነው እንግዲህ ትዳር ኖሮ የጀመርነው። የሆነ ተኝተን ምን ብለናል? መብረን ማጥፊያው ሁሉ ሩቅ ይሆን የለ አጥፋ እንጂ አጥፍተሽ ተኝ እባክሽ ሁሉ እላታለሁ። አጥፍተሽ ተኝ አይደለም የሆነ ደውዬ ራሱ ውጭ ሆኜ የሆነ ነገር ከሱቅ ውሰጂ እላታለሁ። ወጥታ የምትሄድ ሁሉ ነው የሚመስለኝ አይደለ?
በአንተ አእምሮ ውስጥ እሷ
ሄዳለች። አዎ ሄዳለች። እና አትሄድም ብዬ ያሰብኩበትን ወይም ደግሞ እግሯ ጤነኛ አይደለም በእጆቿ ተደግፋ ነው የምትሄደው ያልኩበትን ጊዜ አላስታውሰውም።
ያ ባለፈው በዚህ ተነስቶ በጣም እያመሰገነች ነበር። እኔ እንደዛ ሆኜ አሁን ያልከኝን ታሪክ እየነገረችኝ አጥፊውና ተኛ ይለኛል። ይሄ ሰውዬ ያሟል ነው
መጀመሪያ ትል ነበር። አዎ።
እሺ፣ እኔ ሳራ መርሻ እባላለሁ፣ የቅጣው ባለቤት። ብዙዎቻችሁ የምታውቁን በአጋፔ ሚዲያ ነው፣ በአጋፔ ሳቅ ሚዲያ። አሁን ደግሞ ዳዊት ድሪምስ ላይ መጥተናል። እሱ ሁለት ጊዜ ምናምን ቀርቧል። በሶስተኛው surprise ብሎ እኔን አራት ደረጃ ሁሉ አስወጥቶኝ መጥቻለሁ። አብራችሁን ቆዩ።
ሳራ መርሻ ማለት እንግዲህ የመርሻ ልጅ ነኝ ከማለቷ በፊት የቅጣው ባለቤት ነኝ ብላ ጀምራለች። እኔም ደግሞ የሳሪ ባለቤት ነኝ። አብዛኛዎቻችን አድማጮቻችን እንደምታውቁት፣ ለአዲስ አድማጮቻችን ደግሞ እኔና ሳሪ የምንተዋወቀው ሆስፒታል ውስጥ፣ ቅዱስ ጴጥሮስ ሆስፒታል የ DRTB በምንታከምበት ጊዜ ውስጥ ነው። እሷ ግን ታክማ ከወጣች በኋላ ሁለት እግሮቿ ተይዞ፣ እኔ ደግሞ ከዳንኩኝ በኋላ ነበር የተገናኘ ነው። ይሁንና ግን እግሮቿ ተይዘው በነበረበት ጊዜ፣ መንቀሳቀስ በማትችልበት ጊዜ በደንብ አድርጌ ሳያት ለካ ውብና ቆንጆ ነች፣ ባገባት ምን ይለኛል ብዬ ተንበርክኬ አግቢኝ ብዬ አገባኋትና ሕክምና አድርጋ ድና እዚህ ደረጃ ላይ ደርሳለች። ስለዚህ በእነኚህ ጊዜያቶች ውስጥ ያለፍነውን ታሪካችንን ልናወጋችሁ፣ ያላችሁንም ጥያቄ እንድታቀርቡልን፣ አሁን ያለንበትንም ደረጃ ለእናንተ ጀባ ልንላችሁ ነውና የተሰየምነው።
አመሰግናለሁ። እኔ አሞኝ የነበረው ቲቢ ነው፣ የሳምባ ቲቢ ነው። ከዛ አላወቅኩትም ነበር። የተወሰነ ሰዓት ላይ አንድ 6 ወር 7 ወር ሌላ ሕክምና ማለት በሽታው ቲቢ መሆኑ ሳይታወቅ በግል ሕክምና እያደረግኩኝ አላወቅኩትም ነበርና በጣም ከደከመኝ በኋላ ጤና ጣቢያ ሄጄ ቲቢ ነው ተብዬ ወደ መንግስት ሆስፒታል፣ ወደ ቅዱስ ጴጥሮስ ሆስፒታል refer ተደረግኩኝና እዛ ሄድኩኝ። እዛ MDR ተባልኩኝ። MDR የሚባለው ምን እንደሆነ ራሱ አላውቅም ነበር። ማለት ምንም እንትኑ የለንም ነበረ፣ እውቀቱ አልነበረኝም ስለ MDR። ቲቢን ብቻ ነበር የማውቀውና MDR ሲሉ ሐኪሜን ብሎ ጠይቄያቸዋለሁ። MDR የሚባለው ለእኔ መድኃኒት ብቻ ነው በሽታው ብዬ ጠይቄ፣ አይ መድኃኒቱ የተለማመደ ቲቢ ነው፣ 2 ዓመት መድኃኒትሽን ትወስጃለሽ፣ 8 ወር ደግሞ መርፌ ትወስጃለሽ አሉኝ። ከዛ በኋላ እንደዛ ሆኜ ያው 2 ዓመት ለመውሰድ መድኃኒቴ፣ 8 ወር ለመወጋት መርፌን አቅጄና ወስኜ ጀመርኩኝ ማለት ነውና እዛ ሆኜ ነው ቅጣውን ማውቀው። እዛ ሆኜ ከ4 ወር ከ5 ወር በኋላ ላይ ሰዎች ሲመጡ እንደዚህ ያው ከሆነ ሰዓት በኋላ ላይ መነሳት አቃተኝ እኔ እግሬን ማለት ነው። ተነስቼ
ምን ያህል ጊዜ ከተኛሽ በኋላ?
4 ወር። አራተኛ ወሬ ላይ ነው ስገባ በጣም ደክሞኝ ነበር። በዊልቸር ምናምን ነው ይዘውኝ የገቡት፣ ደክሞ አቅም ስላልነበረ እንጂ ተራምጄ ነው የግል ሕክምና ሲሄድ ምናምን እየተራመድኩ ነበር። So ደከመኝ በጣም፣ መርፌውንም ጀመርኩ፣ መድኃኒቱንም ጀመርኩ። ምግብ አይበላልህም፣ በጣም ይደክመሃል፣ በጣም ያልባል። ብዙ አይነት ነገሮች አሉት ከመድኃኒቱ ጋርም በሽታውንም ራሱን ችሎና ድካም ነበረው። በጣም ብርድ ብርድ ይልሃል ስለሚያልብ ምናምን አቅም አነሰኝና የሆነ ሰዓት ላይ ዝም ብዬ ትንሽ ሻል ያለኝ መስሎኝ ነው ሽንቴን ለመሽናት ስወርድ እግሬ ወደ አልዘረጋም አልታጠፍም አለኝና በጣም ደነገጥኩኝ። እዛ መሀል ላይ ያለውኝ ወደ 6 ምናምን እየሆንኩ ሲሄድ የሆኑ ሴትዮ አሉ ከጎናችን የልጃቸውን ልጅ የሚያስታመሙና አይዞሽ ትድኛለሽ ይሉኛል መጥተው። ቅጣው የሚባል ልጅ አለ፣ እግሩ እንደዚህ ለ7 ወር ተዘርግቶ ኦክሲጅን ይጠቀም ነበር። አሁን ግን ደህና ሆኖ ሰዎች ሁሉ በየክፍሉ እየገባ እግዚአብሔር ይማራችሁ ይላል እና አይዞሽ ትድኛለሽ ሲሉኝ፣ እንዴ እኚህ ሴትዮ የምር አልድንም ማለት ነው፣ ትድኛለሽ ብሎ አጽናኑኝ ገና ከሆኑ ምናምን አልኩኝና ፈራሁኝ ማለት ነው። ከዛ በስንተኛው ጊዜ አቶ ቅጣው ተክለማርያም ሸሚዛቸውን አድርገው ሱፋቸውን ልብስ አድርገው patient አይመስልምና መጥቶ እንዴት ናቸው ምናምን ሲል ከአንዳንድ ያሰብኩት በቃ እሳቸው ቅጣው ስላለው ቅጣው ነህ ስለው ሳሪ ነሽ አለኝ እሱ ማለት ነው። ከዛ አይዞሽ እግዚአብሔር ይመስገን እኔም 7 ወር እንደዚህ እግሬ ተዘርግቶ ነበር፣ 4 ወር ኦክሲጅን ወስጃለሁ። ሰው የማይታለፍ ነገር የለም ያልፋል። ግን ለማለፍ ግዴታ ጎበዝ ሆነሽ መድኃኒትሽን መውሰድ አለብሽ። ተስፋ መቁረጥ የሚባል ነገር እዚህ ጋር መሆንሽ ማሰብ የለብሽም። ስለዚህ ነገን ነው ማየት ያለብሽ እንጂ ዛሬውን ህመም አይደለም አለኝ። እሺ አመሰግናለሁ አልኩት። በቃ ሄደ። ግንባሬን ሳመኝና ሄደ ማለት ነው። እና ግን እኔ ስለማላይ ወጥቼ ስለማላይ ሴትዮዋ ያውቃሉ። ቅጣው ተክለማርያም እየመጣ በየክፍሉ እግዚአብሔር ይማራችሁ ይላል ይላሉ። እኔ ግን አላቅም፣ ይግባ ይውጣ ምናምን አላቅም። እኔ ስለማልወጣ ስለነበር ማለት ነው። So የዛ ሰዓት ላይ ያየሁት ቅጣው ተክለማርያምን ማለት ነው። ታምሜ ተኝቼ ነበር ሰዓት ላይ ማለት ነው። ከዛ መጣ ወጣ። ከዛ የሆነ ጊዜ ደግሞ ከሆነ ሳምንት ምናምን በኋላ ላይ መጣ ተመልሶ ከጓደኛው ጋር መጣ። ጓደኛው
ምን ያህል ጊዜ ተኛሽ?
እኔ 2 ዓመት ተኛሁ ሆስፒታል 2 ዓመት ተኛሁኝ።
እዛው
አዎ 2 ዓመት ተኛሁኝ። 2 ዓመት ላይ መድኃኒቴ ሊያልቅ ሲል እንደ አጋጣሚ ሕክምና ተጀመረልኝ ለእግሬ። እግሬ contracture ሆኖ በጣም ታጥፏል፣ አይንቀሳቀስም።
አይንቀሳቀስም።
ለመዘርጋትና ይሄ ከጉልበት ስር ያለውን ነገር ለማየት ራሱ በጣም ነበር የሚከብደው ለራሴ ማለት ነው። እና በመከራ ነው ተዘርግታ እንደው እንዲች ለማለት የምትችለው የነበረ ነው።
ታጥፎ ነው።
ታጥፎ በጣም ታጥፎ ተረከዜ ቂጥ መቀመጫዬን ይነካው ነበር ማለት እንትን አይልም ነበር።
ከዛ እያለ እያለ ምናምን ልክ ለወጥ አካባቢ መድኃኒት ልጨርስ 15 ቀን 2 ሳምንት ሲቀረኝ አንድ ዶክተር ተቀይራ ገባች። በየ6 ወሩ ነው ward ላይ የሚቀየሩት እኛ TB ward ላይ። ና አንድ ሐኪም ሲመጣ ዶክተር ሶባ ይባላል። በዚህ አጋጣሚ አመሰግናለሁ። ሕክምና እንዴ እግርሽ ምን ሆኖ ነው ምናምን፣ እንደዚህ መድኃኒት እኮ ልጨርስ ነው እና እኔ ልጨርስ ነው፣ እግርሽ እንደዚህ ሆኖ ነው የምትወጪው ታዲያ ምናምን ሲለኝ አላውቅም እንግዲህ ማንም ምንም አላለኝም። ማለት ስለ TB ው መዳን እንጂ ስለ እግሬ ማንም focus ያደርግ አልነበረም በወቅቱ ማለት ነው። ስለ ዶክተሩ በቃ እኔ ማውቃቸዋለሁ፣ አለርት አነጋግራቸዋለሁ ብሎ አነጋግሯልኝ። አለርት ሄጄ ይዞኝ ሲሄዱ በአምቡላንስ ችግር የለውም ይሄ contracture ነው፣ በጀሶ ተደርጎ በየሳምንቱ እየተቀየረ መዘርጋት ይችላል ተባለና አንድ እዛ ሰዓት ላይ የነበረው ስቃይ ስቃይ አልነበረም። ምልህ ይሄ ነው አሁን ለእኔ ምንም ላይመስለኝ ይችላል። በወቅቱ ግን የመጀመሪያ ስለሆነ እግሬ ተብሎ ሲታሰብ የመጀመሪያ ሕክምና ስለነበረ MDR TB ውን ጨርሼ 2 አመት ከዛ በኋላ የት እንደምወጣ ምናምን ስለማላቅ ስለነበር ሕክምና አለርት ወስዶኝ ይሰራል ተብዬ ጀሶ ሲደረግ የነበረ የመጀመሪያው ስቃይ ከእስካሁኑ ድረስ ያሉት የእግሬ እንትኖች በጣም ከባድ ነበር። በሳምንት በሳምንት ነበር የሚሄደው። በሳምንት በሳምንት ጀሶ ተደርጎብህ ጀሶ ሙሉ ከሙሉ ከጭኔ ጀምሮ እስከ ቁርጭምጭሚቴ ድረስ ነው የሚደረገው። ከዛ ፕላስቲክ ይደረግና መሀል ከጉልበቴ ጀርባ ላይ ፕላስቲክ ይደረጋል እንዳይታጠፍ። ከዛ ጀሶ ይደረጋል። በሳምንቱ ስትሄድ ደግሞ ግማሹ ከጉልበቴ ጀርባ ፕላስቲክ የገባበት ጋር በ cutter ተቆርጦ ድጋሚ ደግሞ ቀና አድርገው ድጋሚ ያደርጉታል። So ቀና በሚልበት ወቅት ላይ ታጥፎ የነበረው ነገር ስለነበር ደም ስሩ በጣም ነው ህመም የነበረው። የትኛውም anti-pain አይሰራም። የትኛውም አስራ ምናምን መድኃኒት እየወሰድክ ህመምህን ለማስታገስ በጣም ብዙ አይነት ማስታገሻዎች ስለለመድክ በምንም አይነት ይሁን morphine አይሰራም። ስለዚህ ከማክሰኞ እስከ ማክሰኞ ድረስ ህመም ውስጥ ሆነ ነው ድጋሜ ማክሰኞ ሄደ የምትቀየረውና በዛ ሰዓት እያለሁኝ ወደ 3 ወር ምናምን ተሰራልኝ። እንደ አጋጣሚ ግን extra እየዋጥኩ ነበር መድኃኒት እዛ ውስጥ ስለነበርኩኝ፣ እዛ መቆየት ስላለብኝ ለሕክምና ግዴታ ያለ መድኃኒት መቆየት ስለማልችል መድኃኒት እየወሰድኩ ነበርና ልክ እንደዛ ሆኖ ተዘርግቶልኝ በቃ ፊዚዮቴራፒ ነው የሚያስፈልገው ተባልኩኝና ልክ ፊዚዮቴራፒ ያስፈልጋል ሲባል ከዚህ ምንም ማድረግ አትችይም፣ extra መድኃኒት ማውጣት አትችይም፣ መድኃኒት ሳትውጪ ደግሞ እዚህ መቆየት ላንቺ ጥሩ አይደለም። ስለዚህ የሆነ ቦታ ይቻላል ሲሉ አለቀስኩኝ። ምንም መውጣበት የለኝም። መውጣበት ቢኖረኝ እንኳን፣ ቤት ቢኖረኝ እንኳን እንዴት አድርጌ ነው የምኖረው? አሁን እዛ ቢሆን 2 አመት ሙሉ የተለማመድከው ቁርስ ያመጡልሃል ትበላለህ፣ ምሳ ያመጡልሃል ትበላለህ፣ እራትን ትበላለህ፣ የምታጥበው ነገር አይኖርህም። አንሶላ ምናምን ሆስፒታሉ ነው የሚያጥብልህ። ውሃ ነው የምትፈልገው፣ ውሃ እናምጣ የሆነ ሰው ያመጣልሃል። እኔ በዊልቸር ተጎትቼ ሄጄ አምጥቼ ምናምን አትጠቀማለህ። እዛ ሁሉ ነገርን ትጨርሳለህ። ከወጣህ በኋላ ግን ማብሰል የሚባለው ነገር አለ፣ ቤት መከራየት የሚባለው ነገር፣ ብዙ አይነት ነገሮች አሉ ከወጣህ በኋላ። እና ለማስለቀስ ብቻ አይደለም፣ ለምንድን ነው ያዋጥኩት መድኃኒት ሁሉ ብዬ ተበሳጭቻለሁ። ለምን አዎ፣ ለምን እግሬን ሁሉ ያን ሳምንት በሳምንት እየተከታተልኩኝ በጣም ደስ እያለኝ እያበርኩኝ ምናምን እየሄድኩ የነበረ ሰዓት ላይ ለምንድን ነው በቃ እንደዚህ ውጭ የምትሉኝ ከሆነ ለምንድን ነው፣ ለምን እንድወስድ ፈለጋችሁ መድኃኒቱ?
ለምን
ለምን እግሬ እንዲድን አለ። አይ በቃ እንደሱ አይደለም ተረጋጊ ምናምን አለኝ። ከዛ እንደምንም ብለው social worker ኦች ነበሩ ምናምን ተነጋግረው ከነርሶቹ ጋር Missionary of Charity 6 ኪሎ እዛ እናገሩልኝና ገባሁኝ። እዛ ፊዚዮቴራፒ ያደረግኩኝ። ግን ያው ፊዚዮቴራፒም ከልባቸው አይሰሩም እዛ ፊዚዮቴራፒዎቹ። 6 ወር ቆየሁኝ እዛ። 6 ወር ከቆየሁ በኋላ ደግሞ ያው እኔ ቁስል ስለሌለብኝ በጣም ብዙ patient አለ እዛ እርዳታ በጣም የሚያስፈልገው ከኔ የበለጠ። ስለዚህ ነርሶቹ መጥተው እዚህ አንቺ መቆየት አትችይም ወደ ቤትሽ ሂጂ ሲሉኝ ደግሞ ድጋሚ ሌላ ነገር መጣ።
ውጤታማ ሆነ። እዚህ ጋር አሁን እግርሽ ፊዚዮቴራፒውን ተዘረጋ።
ተዘረጋ፣ ግን መጀመሪያ ሆስፒታል እያለ ተዘረጋ፣ normally ተዘረጋ። ከዛ በኋላ ግን በፊዚዮቴራፒ እጥረት ማለት እየተሰበሰበ መጣ መልሶ እንደ በፊቱ እየሆነ መጣ ማለት ነው።
ከወጣሽ በኋላ?
እዛም እያለሁ እንትን አይሉትም። በቃ ዝም ብዬ ማንቀሳቀሰው ስታንቀሳቀሰው ደግሞ ረጅም ጊዜ ታጥፎ የነበረው ነገር ዘርግተውት አይደል የተዉት፣ ህመም አለው ጉልበት ጋር የማጠፍ ስሜት ስታደርገው ስለሚያምህ ህመሙ እንዳያምህ ብለህ ትተወዋል። እኔም እየተውኩት ስመጣ ፊዚዮቴራፒም ስለማይኖር እንቅስቃሴ ግዴታ ያስፈልገኝ ነበር። እኔም ሰነፍኩበት ማለት ያ ብዙ አይነት ነገሮች ስላሉ ከራሴ ጋር፣ አዎ፣ እዛ ጋርም ደግሞ ጨክኖ የራሴ ብሎ የሚያሰራ ሰው ስላልነበረ ከዛ በኋላ ውጪ ተባልኩኝ። ውጪ ስባል ደግሞ ሌላ ደግሞ ለቅሶ ሆነ። እዛ ምንም ማድረግ አልቻልኩም። አሰብኩኝ አሰብኩኝ አሰብኩኝ፣ ባለቅስም የሆነ ሰው ጋር ብደውልም ማንም በዙሪያ ማንም የለም። 2 አመት ሙሉ ሆስፒታል ውስጥ ማንም ስላልነበረኝ፣ ማንም ስላሌለኝ ነው። Missionary of Charity ማለት ማንም የለም፣ የሚቀብር መዘጋጃ ነው።
ቤተሰቦችሽ?
Normally አሉኝ ቤተሰቦች፣ ግን ያው በወቅቱ ከታመምኩኝ በኋላ ማንም ሊፈልገኝ አልቻለም። አይደለም እሱ የልጅ አባት አለኝ፣ ሆላንዳዊ የልጅ አባት አለኝ። ከመታመሜ በፊት process ላይ ያለው ነው የታመምኩትና 3 አመት ከ8 ወር ሆና ልጄን ይዟት ሄደው አሞኝ ሆስፒታል ስገባ ሐኪሞቼ እንዲያናግሩት ነግሬያቸዋለሁ። ዶክተር ዳንኤል እና ዶክተር በቀለ አናግረውታል። እባካችሁ የልጅ አባት ነው፣ ልጄን ይዞ ሆላንድ ነው ያለው። እኔ ልሄድ process ላይ ነበርኩኝና አሁን ሊያስፈልገኝ የሚችለው የሕክምና ቆይታ ምን ያህል እንደሆነና ሂደቱን ብታሳውቁልኝ በእናንተ ሳይንስ እኔ ስለማልችለው ብዬ ነግሬያቸው 2 አመት መድኃኒቷን መውሰድ አለባት። ከዛ በኋላ ደግሞ የ3 ወር የ3 ወር checkup ካደረግን በኋላ ነው ወረቀት ልንሰጣት የምንችለው ሲሉት ይመስለኛል ወይ ረጅም አመት መታገስ አልቻለም ወይ ደግሞ ከኔ ጋር መሆን አልፈለገም፣ አላውቀውም። ምክንያቱም እሱ ነው የሚያውቀው። So ከዛ በኋላ ላይ የተወሰነ ጊዜ እንደዋወል ነበር። Even አንድ ሁለቴ ነው ልጄን ራሱ በስልክ ያወራኋት። ከዛ በኋላ ላይ የለም። Even እግሬ እንደዛ ሆኖ እንኳን ስልኩ ስለነበረኝ በዋትሳፕ ምናምን ባገኘሁት አጋጣሚ የኢንተርኔት አጋጣሚ ሳገኝ እግሬን ራሱ እልክለታለሁ፣ ያለሁበትን ደረጃ እልክለታለሁ። ቢያንስ የሆነ ሰዋዊ ነገር ከተሰማው ቢያንስ እኔ ሆስፒታል ውስጥ ነኝ ያለሁት፣ እግሬን አሞኛል፣ ከሆስፒታል ውጭ ተብዬ ሚሽነሪ ገብቻለሁ። ሚሽነሪ ማለት እዚህ እንደዚህ አይነት ቦታ ነው፣ አይዞሽ ጎበዝ ምናምን ነው እንጂ ማንም እንደዚህ ሆነሽ ይሄን ነገር ብታረጊ ብሎ የሚሰጥ ሰው ማንም የለም። So ከእግዚአብሔር ውጭ ማለት ነው። እዛ ከሚሽነሪ ውጭ ተባልኩኝ። ውጭ ስባል በጣም ጨነቀኝ። ምንም አይነት አማራጮች የሉኝም። አማራጭ ምለው ግን በዚህ አጋጣሚ መወለድ ቋንቋ ነው ምናምን የሚባል time አለ አይደለ? So 96 ላይ እናቴ 94 ላይ ስትሞት 96 ላይ ተከራይቼባት የምኖርባት ሴትዮ ነበረች። ብርቱካን ፎሊ ትባላለች። ዮሐንስ አካባቢ ነች ያለችውና ሆስፒታል ራሱ መታ የምትጠይቀኝ እሷ ነበረች። የሚዳር ተኝቼ ዶሮ ምናምን ሰርታ የበዓል ምናምን ሲሆን ድፎ ደፍታ ምናምን መታ ልጆቿን ሳታበላ እኔን መታ ቆየው ለልጆች የራሱ ሳልሰጥ አንቺ እንዴት አደርሽ ልበልሽ ብዬ ነው ብላ መታ አጉርሳኝ ምናምን ሰታኝ ምናምን ነበር የምትሄደውና የዛ ሰዓት ላይ በቃ የሆነ ሰው አለኝ የዛን ሳምንት የምትነቃውን መንቃት መንቃት እንዳይመስል የሆነ ሰው ጠይቆ መጥቶ የሆነች ነገር ይዞ መጥቶ አውርቶ ከሄደ ውይ በስማ ኧረ መንግስተ ሰማያት መግባት ነው የሚመስለኝ ነበረውና ያንን ነገር አቅ ስለነበረ ያው ባህሪዋንም ስለማውቀው እስቲ ልደውልላት ብዬ እማ ነው ምላት። ቡርቴ ነች ግን ያው ቡርቴ ነች እና ቡርቴ እንደዚህ ውጭ ተባልኩ እኮ ከሚሽነሪ ስላት ታዲያ ምን ችግር አለ ነይ ልጆች የበሉትን ትበያለሽ ነይ እኔ ጋር አለችኝ። ደስ አለኝ።
ማነው ስሟ?
ብርቱካን ፎሊ።
የ21ኛው ክፍለ ዘመን ጀግና በቃ ይሄ
በጣም የምር የምር በጣም የምር እና ማንም ሊደፍር የማይችለው ነገር ነው የተደፈረው። ለምን እኔ ሌላውን ነገር ሳይሆን እግሬ መንቀሳቀስ ስለማይችል እግሬ መንቀሳቀስ የማልችለው ልጅ ነይ ችግር የለውም የበላነውን በልተሽ ትኖሪያለሽ ብሎ መፍቀድ ትልቅ ነገር ነው። ምንም ነገር ቢሆን ደፍሬ ያለሁና ነው ያለችኝ። ሄድኩኝ። ቤቱ በጣም ነው የሚያስቸግረው። ሊያውም የሚያስቸግር ቦታ ላይ ነበር። ይኸው ሄጄ እንደምንም ብዬ ሄጄ እሷ ጋር መኖር ጀምሬ ነው አቶ ቅጣው የመጡት። አንድ 2 ወር ምናምን እንደቆየ እሱ ደብረ ዘይት ሄዶ ነበረ። MDR የነበረበት ተቀይሮበት ወደ ሌላ ሕክምና ሄዶ ነበር ደብረ ዘይትና ሆስፒታል እያለው ነው የሄደው እሱ። So አልተገናኘንም ነበረ። ከዛ እንደ አጋጣሚ ቅዱስ ጴጥሮስ ሆስፒታል ሄዶ ስብሰባ ሲመለስ ከጓደኞቻችን ጋር ያው ሆስፒታል እያለን ስለምንተዋወቅ ከነሱ ጋር ሄዶ ሳራ የምትባለው ልጅ ግን እዚህ የነበረችው እንዴት ነች ምናምን ሲባል አይ ሚሽነሪ ገብታ ነበር፣ አሁን ደግሞ ወታ ዮሐንስ አካባቢ አከራዋ ጋር ገብታለች። ታዲያ ለምን በዚያው አንጠይቃትም ብሎ ከሽሮ ሜዳ ሲመለሱ ዮሐንስ ስለሚመች ወደ እኔ ጋር መጡና ደስ ነው ያለኝ። በቃ መች ሆስፒታል የማውቃቸው ሰዎች እኔም ብለው መጡ። ሚሽነሪ አልነበርኩኝ፣ እሱ እዛ ሰዓት ላይ አልነበረም፣ ሌላ ሰው ማንም አላሰበውም።
የዛኔ መጥቶ ግን ግንባርሽን ስሞሽ ከሄደ በኋላ አልተገናኛችሁም?
ተገናኝተናል እንዴ ሁለቴ ሶስቴ ተገናኝተናል። ከዚያ በኋላ ሊያውም እንደመሰለሽ የቀረች ነገር አለች። እዛ ሆኜ MDR 1 እና MDR 2 የሚባል አለ። Ward ኣችን ይቀየራል። የመጀመሪያ step ላይ ስትሆኝ MDR 1 ትሆኝና ከብዙ ሰው ጋር መገናኘት አትችይም። MDR 2 ግን የማስተላለፍ አቅማችን የደከመ ስለሚሆን ለብቻችን እንቀመጣለን። መስተዋት ክፍል ትባላለች እና የወንዶችም የሴቶችም አለ እና እዛ ሆነን እሱ ከሆነች ወዳጁ ጋር ሲያወራ የሚያውቃት ሰው ነች እና ምን ላድርግልህ ስትለው አይ የምታደርግልኝ ነገር ውስጥ ያሉ ጓደኞችም አሉ patient ኦችም ስላሉ እነሱ ምሳ ጋብዥልኝ ብሎ ምሳ አስጋብዞን ይዞ አሰርቶ ከሷ ጋር መጥቶ ሲመጣ ደስ ነው ያለኝ። እኔ በዊልቸር ነኝ ያለሁት፣ ግን ዊልቸሬ በጣም ፈጣን ነች። በታይ ከአሁኑ እግሬ ትበልጣለች እና ላፍ ላፍ ምናምን ብለን በቃ ዝግጅት አድርገን ምሳችንን በላ ምናምን። ከዛ ቀጥሎ የሆነ ፕሮግራም ፎቶ ራሱ አለኝ ተነስተናል። እሷን ይዞ መጥቷል። መልሽ ይመጣል።
ሲመጣ ግን ያው እኔ ትዕቢተኛ ስለነበርኩ በወቅቱ ብዙ ነገሮችን እንትን ነበር የማደርገው። በብድ አልፈልግም ከብዙ ነገሮች ጋር እኔ ማወቄ ይሁን አለማወቄ ይሁን አላውቅም፣ ለእኔ የማይገባኝም እና የሆነ ሰው የሆነ ነገር ሊያደርግልኝ ሲል አልፈልግም፣ እናደዳለሁ። አለማድረግ መቻሌን የሚነግሩኝ ስለሚመስለኝ ማለት ነው። So በዛ መንገድ ያችን ግብዣ ጋበዘን የሚደርሱ አይደለ። ከዛ ወጥቼ እዛ ዮሐንስ እያለሁ እንጠይቃት ብሎ ከስብሰባ ሲወጡ የሆነች የሆነች ነገር ይዘው መጡ። ቡና አፍልታ ምናምን አወርተን እና ደህና ነሽ ምናምን እና የታመመ ስሜት ሰው አንቺ ታመሻል እኔ ታምሜ ነው ወይ የሚጠይቅ የሚለው ነገር የለም። እሱ ጋር ሲመጣ ደጋግሜ የማየው አሁን የማየው ነገር ስለሆነ ሲያየው እንትን ይላል።
በደንብ አየህ ነው።
እንዴት ነሽ ታዲያ ሰላም ነው አይደል? እግርሽ እንዴት ነው ተሻልሻል? ምን ሆነሽ ነው? በዚህ እጅ እንትን ብሎ ነው ሂደቱ እንዴት ነው ወይ ምናምን የለም። በቃ አሪፍ ነው። እንዴት ነሽ ታዲያ ሁኔታው ታዲያ ሁል ጊዜ እዚህ ቁጭ ብለሽ ምናምን ምናምን አለኝ። አይ ታዲያ ምን ታደርጋለህ? በፊልም ትደብራለህ፣ አንዳንዴም ስታገኝ ፌስቡክ ምናምን አልኩት። ለምን እኛ ጋር አትመጭም? እኛ ጋር electronics shop አለ። በዛ ላይ ደግሞ አንዳንድ ነገሮች ሊኖሩ ይችላሉ። ስለዚህ ለምን እኛ ጋር ወሰን አትመጭም? እንዴት ትመጣለህ? በኮንትራት ታክሲ ትመጫለሽ። በታክሲ ከዚህ መገናኛ ወርጄ ከመገናኛ ምናምን የሚባለው process ላይ አልችልም። ከዛ እንደምን ብዬ እንኳን ለታክሲ መያዣው ጋር የምደርስ ከሆነ በኮንትራት ታክሲ ካለ ታዲያ ምን ችግር አለ? ኮንትራት ታክሲ ከፈላቲ ምናምን አለ። እሺ እንኳን እንደዚህ ተብዬ ተነስቼ አንድ ሁለት ጊዜ ሄድኩና እዛ ተመቸኝ ማለት ነው። ከዛ ተመቸኝ ሳየው እዛ ጋር ወጣት ነው ምን ልናወራ የምንችለው ነገር እንግባባለን። እዛ ጋር በቤተሰብ ሂሳብ ስለሆነ የምትሆኝ ብዙ ነገር አታወሪ። እዚህ ጋር ግን በነፃነት ሁሉን ነገራችን እናወራለን፣ ስለ ስራ፣ ስለ ወደፊት እንጂ ስለ ሕክምና ምናምን አውርተን አናውቅም።
ባለፈው ስትነግሪኝ እዚች ጋር መኖሪያ ቤት ውስጥ አልነበረም አይደል የምትኖሩ?
Electronics shop ነበር። የእነሱ ቴሌቪዥንና ቲቪ ምናምን እየጠገኑ የሚኖሩበት ሱቅ ነበረችና በመጋረጃ ተጋርዳ ፊት አዎ፣ ፊት ለፊቷን ይሰሩባታል፣ ከጀርባ ደግሞ መጋረጃ ተጋርዶ እሷ አለች እና ሁሉም ነገር ነች።
እዛ ነው ነይ እያለሽ።
All in one የሆነች ቤት ነበረች። በጣም ነው የምወዳት እኔ የምልህ አሪፍ memory ስላለኝ ማለት ነው። እዛ መጣሁኝ። እዛ መጥቼ እሱ አንዳንድ ጊዜ ይሯሯጣል። እንደዚህም ገና ስራ በደንብም አልነበረም ለሱና ግማሽ ሰዓት ኤሌክትሮኒክስ እንትን ይላል፣ የሆነ ሰዓት ላይ ይጽፋል ምናምን፣ የሆነ ሰዓት ላይ ወጥቶ ደግሞ የሚያናግራቸው ነገሮች ያናግራል። እና በተገኘው አጋጣሚ የሆነ ስብሰባ ሲሰበሰብ ምናምን የሆነ ነገር ብሎ 5,000 10,000 ይዞ ከመጣ ነስቲ የሆነ ፊዚዮቴራፒ ሄደን እንምጣ ምናምን ይላል። ይሄዳለሁ ምናምን። ከዛ አንድ ሁለት ሄድና አንደኛው ላይ በአጋጣሚ በቃ መነቃነቅ መዞር ራሱ አቃተኝ። ከዛ በዛ የተነሳ ላይ ምንም ማድረግ ስለማልችል ወደ ቡርቴ ጋር ተመልሼ ብሄድ እንደዛ ሆኜ ደግሞ የበለጠ ነው የሚሆነው። ማን ውጭ አለሽ ማን ሂጂ አለሽ ምናምን የሚባለው ነገር ሊመጣ ስለሚችል አርፌ ነቅጣው ጋር ቆየሁኝ። ከዛ በኋላ ላይ በጣም የሚገራርሙ ነገሮች ከሱ የሱንም ሰውነት የልጁንም የአብሳላትንም የአሌክስንም የበለጠ ከምንም ከምንም በላይ የሚሆነው ምንድነው ሰው ሆነህ ሰው መሆንህ ሲነገር በጣም ነው ደስ የሚለው። በንግግር ሳይሆን በድርጊት።
የፍቅር ህይወት የፍቅር ህይወት እያላቸውን ነው። ገና ነው እኮ አልተጀመረም።
ገና አልተጀመረም።
አልተጀመረም።
ጓጉታለች እዛ ጋር።
ግን ይሄኛውን ለማንሳት ቤት እያለች ሳሪ ይሄ እንግዲህ ገና ፍቅሩ አልተጀመረም። መረዳዳት፣ መተባበር ልተባበራት ነው ቤት ያመጣሁትኝ እና ትብብር ላይ ያለን ምንድነው አሁን እቺ አንዷን ክፍል አንሳት ያለችኝ ግቢ ውስጥ የተከራየንበት ኤሌክትሮኒክስ ቤት እንዳለቻት አንድ ክፍል በመጋረጃ ጋርደናት ነው እና እዛ ግቢ ውስጥ መጸዳጃ ቤት አለ። እንዳንገባ ደግሞ የሆነ አንድ አጠገባችን ያለ ተከራይ አለ። እሱ ደግሞ አግዷል በሆነ በሆነ ምክንያት ነው። እኛ ሆቴል አንጠቀም ምን አከራከረም ብለን ሆቴል እየተጠቀመ ነው ተሻግረን አስፋልቱን። ለሳሪ ደግሞ አስፋልቱን መሻገር ብቻ ሳይሆን ብትሻገር እንኳን መቀመጫ sink የሌለው ቦታ መጠቀም አትችልም። Imagine እንግዲህ ከባዱ ነገር ይሄ ነው። ሆቴል እንኳን ይዣት ሄጄ ሆቴል እንዝናና ካለች አትበላም፣ አትጠጣም። ገባ እየበላች እየጠጣች ሽንት ቢመጣባት የምትሸናበት ቦታ የለም። ስለዚህ ላለመሽናት አትጠጣም፣ ሽንት ቤት ላለመጠቀም አትበላም። ስለዚህ አብረሃት እንኳን ለመዝናናት ማኪያቶ አትጠጣም። በእውነት ነው ማኪያቶ አትጠጣም። እዛ ቤት ውስጥ እያለን ደግሞ እንዴት ነው የምትጠቀመው? በቃ ምን እናድርግ፣ ይህቺ ነገር እንግዲህ ለሚዲያ አይሆንም የምትለው ያቺ ጠባብ ቤት መጋረጃ አላት አይደለ? እቺ ስሷን ፌስታል ለምን አንጠቀምም ተባለና ፌስታሏን ነው የምትጠቀመው። እና መጀመሪያ አካባቢ ላይ ትፈራለች። ከዛ በኋላ እንዴ በስመ አብ አንቺ ዛሬማ እንዴት ነው በርከት አድርገሽዋል ምናምን እያልን እየጠቀለለ ስናወጣ እሷም ዘና እያለች ፈታ እያለች እውነትም እግዚአብሔር አምላክ በጥበቡ ያሳድግልን አብዬን። ልጃችንም ገና ያን የ5 ዓመቷ እንደዚህ ነው። እሷም ራሱ በዚህ አይነት system ውስጥ ገብታለች። አሌክስ ወንድማችን በእንደዚህ አይነት system ውስጥ ገብቶ ከዛ በኋላ ምንም የምታደርግበት ቦታ የለም። ቋጥረህ ታስቀምጠዋለህ። የሆነ ሰዓት ላይ ሌሊት አካባቢ ላይ መሀል አስፋልት ላይ እናስቀምጠዋለን። በአካባቢው ላይ በጣም speed up የሆኑ መኪናዎች ናቸው የሚሮጡት። ከአስፋልቱ ጋር ያመሳስሉታል። ጠዋት ስትነሳ የለም፣ አይገኝም። ምናልባት እንግዲህ እዛ አካባቢ ያለ አስፋልት በደንብ ጠንክሮ ጥናትና ምርምር ይፈልግ ይሁን አላውቅም። እና መጀመሪያ አካባቢ ነበር የሚከብዳት። ከዛ በኋላ ግን እየለመድነው እየለመድነው መምጣት ጀመርን። እንደዚህ ነበር ስትጠቀም የነበረው ለረጅም ጊዜ ገባ። ከዛ ራሷን ማጠብ አለ፣ መጸዳዳት አለ። በዚህ አይነት ጊዜ ውስጥ ነው እንትን ለማለት ብዙ ጊዜ ከሚጠየቁ ጥያቄዎች እንደው አድማጮቻችንም ይህንን ጭንቅላታቸው ውስጥ ከተው ቢጓዙ አብረውን ደስ ይለኛል። ሳሪ አካል ጉዳት አለባት፣ እኔ ሙሉ ጤነኛ ነኝ። እኔ ከሳሪ ጋር ፍቅር መጀመሬ፣ እኔ ከሳሪ ጋር ትዳር መስርቼ መኖሬ፣ ወይንም ደግሞ ሳሪ በዚህ ጊዜ አሁን በምናወራባት time ላይ በነበረው መውጣት፣ መንቀሳቀስ፣ መጸዳዳት፣ ማጠብ፣ መታጠብ በማትችልበት ጊዜ ላይ እኔ ከእሷ ጋር አጠገቧ መሆኔ ምንድነው የጎደለብኝ፣ ምንድነው ያጣሁት የሚለውን አንድም ሰው እስካሁን ምላሽ ሊሰጠኝ አይችልም። ምንድን ነው ያጣሁት? አንድ ነገር ብቻ ነው ያጣሁት። ብዙ ጊዜ እላለሁ።
ምንድን ነው?
ቅጣው ተክለ ማርያም ከነ ባለቤቶ የሚል የጥሪ ወረቀት ቢመጣብኝ እሷ ጎንብሳ እንዲህ እንደ እንስሳ በአራት እግሯ ሰዎች ፊት መሄድም ብትመጣ ችግር የለብኝም፣ ግን የሰዎች አመለካከት ጥሩ ስለማይሆን እንዲህ ጎኔ መቆም፣ አብራኝ ጎኔ መቆም ካልሆነ በስተቀር ሌላ ምንም ያጣሁት ነገር የለም። እንደውም አብሶ እንግዲህ ትዳርን ከሚያበረታቱ ሚስትህን ከእህትህ የምትለይበት reproductive system ኡ አሪፍ ነው። ገባ? ሴታዊ ውበቷ ደግሞ ቆንጅዬ ነች።
በጣም።
መግባባት እንትኗ ትንሽ በፊት ኃይለኝነት ነበር፣ እሱም ያለ ምክንያት አሁን ከዛ ረግበዋል። ግን ሌሎቹ እነኛው ግን not only ሳሪም ብቻ አይደለም፣ ሌላም የአካል ጉዳት ያለባቸው ሰዎች ጋር አብረህ ብትኖር፣ ትዳር ብትመሰርት፣ ብትቀርባቸው፣ ብትጓዝ አብረህ ይሄ የምትደግፋቸው ነገር እኮ ሰከንድ ደቂቃዎች ነው። የሆነ ቦታ ብታደርሳት ደቂቃ ነው። ከዛ ወደዛ ብታረጋት ብታጥባት ደቂቃዎች ነው። ገባ? 24 ሰዓት ወሩም ሙሉ ሳምንቱም ሙሉ ቀንም ከሌሊትም ችግሩ ያለው እነሱ ላይ ነው። 24 ሰዓት መብላት ወጥ የለም። ቅድም ያልኩት ሽንት ወጥሯት ብትይዝ እሷ ነች የምትይዘው፣ እኔ አይደለሁም እኮ። Imagine፣ እንደ እኔ አይደለሁም እኮ፣ እሷ ነች ወጥራ የምትይዘው። መጠቀሚያ ብታጣ እሷ ነች፣ እኔ አይደለሁም። መንቀሳቀስ ባትችል እሷ ነች። ስለዚህ አብዛኛውን ችግር ሊወጡ የሚችሉት እነሱ ናቸው። እንደገና ደግሞ ብዙ ሰው እኔን አንበሳ ባያደርገኝ የአንበሲቷ ባለቤት ቢያደርገኝ እጅግ በጣም ጀግና ጀግና ጠንካራ የሆነች ሚስት ነው ያገኘሁት። እና በጨዋታችን መሀል ላይ አንዳንዶቹን እያነሳናቸው እንሄዳለን። በጣም ጠንካራ ነች።
ሁለታችሁም ግን ቀላል አይደላችሁ። ሁለታችሁም የሚገርም ስብዕና፣ የሚገርም ጥንካሬ፣ የተለያየ ውበት። የእሷን ጥንካሬ አንተ በደንብ እያጎላው ሄድክ፣ ያንተን ጥንካሬ ደግሞ እሷ አጎላችሁ።
ታዲያ አንበሲት ሚስት ባለ ምን ሊሆን ትፈልጋለህ?
አሁን አንድ ታሪክ እየነገርሽ ነበር። ከአካል ጉዳተኛ ጋር መኖር ምንድነው ጉዳቱና ምንድነው ችግሩ? እና የምትጠየቂውም ነገር አለ አይደለ? አንቺ
ማለት እኔ እጠይቃለሁ፣ አባቢንም ይሉታል እንደዛ፣ አንተ እሷን እንዴት ደፍረህ እሷን ሚስት ልታደርግ ነው ምናምን ይሉታልና በእናትህ እንደዚህ አይነት ወሬዎችን እየሰማ ግን ደፍረህ ሚስት ታደርገኛለህ ምናምን ስለው አንድ ጥያቄ አንቺንም አይደለም ሁሉንም ሰው እንደዚህ ሊሉ የሚችሉ ሰዎችን ወይም ደግሞ ሌሎች ሰዎችን አስቁሜ እባካችሁ ከአካል ጉዳተኛ ጋር በመኖሬ ሚስቴ ወይም አካል ጉዳተኛ ስለሆነች እሷን በማግባቴ ሊጎልብኝ የሚችል አንዲት፣ ሌላ ሁለት ሶስት አልጠይቃችሁ፣ አንዲት ጥያቄ ብቻ የምጎዳበትን እችን ነገር ብቻ ንገሩኝ እላችኋለሁ። በጠይቃቸው ምንም ነገር እንደማይነግሩኝ ያውቃለሁ።
አግኝቼም አላውቅም።
አዎ፣ ትጠይቃለህ?
በጣም አሁንም ይኸው አሁንም እጠይቃለሁ እኮ።
ምንም እንትን የለም።
አሁንም ያው አድማጮቻችን እስቲ ይጻፉልኛ፣ ይደውሉልኝ። ምንድን ነው ነገርኩህ። ምናልባት ይሄ ይሆናል አካባቢ ያሉት ሰዎች የሚነግሩ ነገር መጨረሻ ቀለበት ላስር ላስር በጣም የተከበረ አንድ ትልቅ ሰው ጋር ላስር በዚህኛው World TB Day እንዲህ ላድር አስበበታል ግን ነው ያለኝ። እንደዚህ አይነት ነገሮች ሊመጡ ይችላሉ። ጓደኞች ባጠገብህ የሆነ ነገር ሊሉህ ይችላሉ። ወይ ደግሞ ለብቻቸው ሲገናኙ የሱ ሚስት እኮ ብለው ሊሉ ይችላሉ። አይደለ? ይሄ ነው ሊሆን የሚችለው።
እኔ እንደውም እኮ እሷ ነች የምትሄድበት ቦታ የተከለከለችው፣ እግሯ ጤነኛ ሳይሆን እሷ እንዳትወጣ ወደምትፈልገው ቦታ እንዳትሄድ እሷ ነች የተከለከለችው። ለእኔማ 24 ሰዓት ቤት ቁጭ እንድትል ተደርጎ ተሰርታለች። እና ይሄን አነጋገር ስትናገር አሁን መሄድ ጀምራለች እና ምን ተሰምተዋል ልትለኝ ስትገባ እያጣት ነው። እንዴት ነው ነገሩ? እንመልሳት ወደኋላ ልትለኝ።